እንደው በፈጣሪ ይህንን ቪዲዮ ለየተንቢ አድርሱልኝ። እኔ ለምኜ የማላቅ ሲጀመርም አልለምንም። በመጀመሪያ ግን የተንቢ ልክ አይደለም የሰራችሁ። ልክናት ልክናት እያላችሁ የምታሽቃብጡ ሰዎች ግን እስኪ ሰከን በሉ። እናንተ በልጁ ቦታ ሁኑ እስኪ። ክረምት ነው። ይሄ ልጅ ለመስረቅ ምን እንዳነሳሳው ማን ምክንያቱን ያውቃል? እናቱ ጉልት ቲማቲምና ሽንኩርት ይዛ ገበያ ላይ እንዳልሆነች ማን ያውቃል? እናቱ እንጀራ ጋጋሪ፣ ልብስ አጣቢ እንዳልሆነች ማን ያውቃል? ኢትዮጵያ ውስጥ ሌብነትና ድህነት ብርቅ ነው እንዴ? ያልወለደችውን ልጅ እንዴት ነው ልትመታ የምትችለው? ሌላ ሀገር ቢሆን ህጉ ግን በጣም ያስቀጣት ነበረ። እኛም ሀገር ቢሆን ሰው ስለሌለው ነው ይሄ ልጅ እዚህ ጋር ተሰልፈው። አያችሁ ግን የኛ ሀገር ነገር አያችሁ ግን የኢትዮጵያ ላለው ሰው ሰው ላለው ገንዘብ ላለው ሰው ሰው ያሽቃብጣል። ይሄ አንድ ፍርዬ ልጅ እዚህ ጋር ተይ እንኳን ያላት የለም። አንተ ቸሩ ደግሞ አታሽቃብጥ። እዚህ አንዴ ጅጅክያ አንዴ ጅኒክያ እያልክ ነው እዚህ ዱባይ ቻርጃ ላይ ፈምሰክ ኢትዮጵያ ገባ። በቃ ካለኛ ሰው የለም ኢትዮጵያ ውስጥ አላችሁ። ምን ነው ሀገሬ ሀገሬ ትያለሽ እንዴ አንቺ የተንቢ? ምን ነው ሳውዲ አረቢያ እያለሽ ለውሻ ታዝኝ አልነበር እንዴ? ዛሬ ምን ስለሆነ ነው ህፃን ልጅ የምትቀጠቅጭው? አምጠሽ ወልደሻል እንዴ አንቺ? እኔ ልጅ አይስጥሽ አልልሽም መድኃኒዓለምን። ይሄ ልጅ ግን አድጎ ማለት ነው አድጎ እንደሚበቀልሽ አትርሺ። እግዚአብሔርን አይለቅሽም። ሲሆን ከቻልሽ ይቅርታ ጠይቀሽው ሰው የሚሆንበትን ነገር ፍጠሪለት። ምክንያቱን እወቂ። ሰው ወዶ ነው እንዴ ሌብነት የሚጀምረው? ሰው ወዶ ነው እንዴ ቡና ቤት የሚገቡ ሰዎቹ? ምን አስበሽ ነው? ለዚህ ምሳሌ እንዲሆንሽ ቤቶች ድራማ ላይ በጣም አስተማሪ በሆነ መልኩ ስንት ነገር ያስተምራሉ። ምን ሆነሽ ነው የተንቢ? ምን ነክቶሽ ነው እንዴ? እውቅና ሲመጣ የሰውነት ተግባርና ስነ ምግባርሽ ጠፋ። በእውነት ነው ምልሽ። ማነሽ አንቺ? የትኛው ክልል አሰልጣኝ ነሽ? እኛም እኮ ኢትዮጵያ ውስጥ ነው ተወልደን ያደግነው። ይሄ አንቺ የምትይው ህግ ማለት ነው ከ80ዎቹ ዓመት በፊት ቀረ። አሁን መብት የለሽም። ምን ስለሆንሽ ነው አንቺ? እኛ በእርግጥ እዚህ ጋር እኔ ስለ ጮኩን ሀሳቤን እገልጻለሁ እንጂ ምንም ላረግሽ አልችልም። ባለጊዜ ነሻ። አሁን የውልሽ ያከበረሽ ህዝብ ይጥልሻል። የሚያድግ ልጅ አይጥላት፣ የሚሞት ሽማግሌ አይርገምህ ይባላል። እግዚአብሔርን የስራሽን ታገኛለሽ። የተንቢ ግን ልክ አይደለሽም። አየሽ የኛ ሰው ቆሞ ይስቃል። ወንድሙ ቢሆን እህቱ ብትሆን ማንም አይገለፍጥ እዚህ ጋር። ለምን ይሄ አንድ ፍርዬ ልጅ ምን አቶ ነው የሰረቀው? ሊሰርቅ ያነሳሳው ምክንያት አውቀሽ ቦታ ብታስይዡ ጥሩ ነበረ። እጁ ቢቆስል ከዚህ በኋላ ላለው ነገር ማነው ተጠያቂው? ይሄ ልጅ ራሱን ቢያጠፋስ? ተሸክሞም እኮ እንዳይበላ እኮ ነው ያረግሽው። በጣም ብዙ ሰው ፊት እኮ ነው ያዋረድሽው። ሌብነቱን እየደገፍኩ አይደለም እኔ። አታሽቃብጡ ደግሞ ሌሎቻችሁ ገና ለገና YouTuber የሆናችሁ YouTuber share ታረግልናላችሁ ታረግልናለች ብላችሁ ምናምን ደነዝ ነው። እግዚአብሔርን እዚህ ጋር ተሰልፎ የሚያይሽ ሁሉ ደነዝ ህዝብ፣ በጣም ባለጌ ሰው ናቸው። ማርያምን የራሳቸው።